ሰላም ጤና ይስጥልኝ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ዜና እረፍት ይዘን መጥተናል። እስከ መጨረሻው ድረስ ለማዳመጥ ሞክሩ። ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለይተውናል። ከመሞታቸው ጀርባ ያለውን ምስጢር ሳይሆን ቀደም ብለን ፕሮፌሰር በየነ ጴጥሮስ ማን ናቸው የሚለውን እናስቀድማለን። እስከ መጨረሻው ድረስ ለማዳመጥ ሞክሩ። በመጀመሪያ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ያሰፈሩትን እናስቀድም። እዛ ላይ ፕሮፌሰር በየነ ጴጥሮስ ማን ናቸው የሚለውን ከዛው ላይ ማየት ስለምንችል፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ሊቀመንበር አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። የፕሮፌሰሩን ማለፍ ያሳወቁት ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ብለዋል። ፕሮፌሰር በየነ ከታህሳስ 2014 ዓ.ም ጀምሮ በመንግስታዊ የፖሊሲ ጥናት ኢንስቲትዩት አምስተኛ ዳይሬክተር ጄኔራል ሆነው ሲያገለግሉ ነበሩ። ፕሮፌሰሩ ይህን ሹመት ያገኙት ከጠቅላይ ሚኒስትር አብይ አህመድ ነው። ጠቅላይ ሚኒስትሩ ዛሬ ረፋድ ማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ ሰላማዊ የፖለቲካ ትግል ምልክት ነበሩ ሲል ገልጸዋል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 2 1942 ዓ.ም በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ነው። ከ1983 ዓ.ም ጀምሮ በተቃዋሚ ፓርቲ ፖለቲከኝነት ስማቸው በጉልህ ከሚነሳ ፖለቲከኞች መካከል ናቸው። በሽግግር ወቅት የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲ ህብረት የተባለ ድርጅት በመመስረት 17 መቀመጫ ይዘው ነበር። የደርግ መንግስት ወድቆ በኢህአዴግ አስተባባሪነት በተቋቋመው የሽግግር መንግስት ወቅት ምክትል የትምህርት ሚኒስቴር ሆነው ተሾመው ለ2 ዓመት አገልግለዋል። በ1992 ዓ.ም በሁለተኛው ጠቅላላ ምርጫ ተወዳድረው የህዝብ ተወካዮች ምክር ቤት አባል ሆነው ነበር። በምክር ቤት ቆይታቸው ወቅትም ህዝብ ውስጥ ያሉ አሳሳቢ ጉዳዮችን በማንሳት በመሞገት በአንድ ፓርቲ የበላይነት በተያዘው ምክር ቤት የተለየ ድምጽ ሆነው ቆይተዋል። ፕሮፌሰር በየነ በኢትዮጵያ ፖለቲካ ውስጥ በነበራቸው ተሳትፎ ቁጥራቸው የበዛ ተቃዋሚ ፓርቲዎች ጥምረት ፈጥረው ተጽዕኖ እንዲኖራቸው የበኩላቸውን እንዳደረጉ ይነገርላቸዋል። በዚህም በ1997 ዓ.ም ምርጫ ከቅንጅት ጋር ዋነኛ ተፎካካሪ የነበረውን ህብረት እንዲሁም ከዛ በኋላ መድረክ የተባሉትን ፖለቲካ ፓርቲዎች ጥምረትን ካቋቋሙት ቁልፍ ፖለቲከኞች መካከል ተጠቃሹ ናቸው። ፕሮፌሰር በየነ በፖለቲከኝነታቸው ይታወቁ እንጂ አንቱ የሚባሉ የስነ ህይወት ወይም ባዮሎጂ ሊቅም ናቸው። በ1965 ዓመተ ምህረት የመጀመሪያ ዲግሪያቸውን ከቀድሞው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በስነ ህይወት አግኝተዋል። ከዚያም ወደ አሜሪካ አቅንተው ከፍተኛ ትምህርታቸውን ተከታትለዋል። የማስተርስ ዲግሪያቸውን በአሜሪካ ዊስኮንሲን ዩኒቨርሲቲ የተቀበሉት ፕሮፌሰር በየነ የዶክትሬት ዲግሪያቸውን ደግሞ ከቱሌን ዩኒቨርሲቲ አግኝተዋል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በርካታ የድህረ ምረቃና የዶክትሬት ተማሪዎችን አስተምረዋል፣ አማክረዋል። የአዲስ አበባ ዩኒቨርሲቲ ስነ ህይወት ትምህርት ክፍል ሊቀመንበር በመሆን የአካዳሚክ እና የምርምር ስራቸውን የጀመሩት ፕሮፌሰር በየነ የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዝዳንት ነበሩ። ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ በወባ እና ሌሎች ጥገኛ ተውሳኮች ላይ ያተኮሩ የምርምር ፕሮጀክቶችንም መርተዋል።
በተጨማሪም በበርካታ ዓለም አቀፍ፣ አህጉራዊና ሀገር አቀፍ የሙያ ማህበራት ውስጥ አማካሪ ቦርድና የኮንፈረንስ አዘጋጅ ኮሚቴዎችን በመምራት አገልግለዋል። ፕሮፌሰር በየነ ጴጥሮስ በሕዝብ ተሳትፎ፣ በአካዳሚክ ውጤታቸውና በምርምር መሪነት ብዙ ዓለም አቀፍ እና አገር አቀፍ ሽልማቶችን እና የወርቅ ሜዳሊያዎችን አሸንፈዋል። ምሁሩ በየነ ጴጥሮስ በሙያቸው ወደ 120 የሚጠጉ በአቻ የተገመገሙ ሳይንሳዊ የጥናት ጽሑፎችን በጥንታዊ መጽሔቶች ላይ አሳትመዋል። ሀገራችን ኢትዮጵያ ዛሬም ትልቅ ሰው አጣች። ለበየነ ጴጥሮስ ቤተሰቦች፣ ለስራ ባልደረቦቹ፣ እንደዚሁም ለፓርቲው አባል፣ ለመላው ኢትዮጵያ መጽናናትን እንመኛለን። ትልቅ ሰው ሲሞት ቤተሰቡ፣ ወዳጅ ጓደኞቹ በቅድሚያ ይጠቀሱ እንጂ ትልቅ ሰው ብዙ ጊዜ ለሀገሩ ስለሚያገለግል እንደ ዜጋ ትልቅ ሰው አጥተናል፣ ሁላችንም ኢትዮጵያውያን ማለት ነው። መጽናናቱን ይስጠን። ነፍስ ይማር ብለናል።